ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ ባላችሁበት ሁሉ ሰላም ሁኑ። እንዴት ናችሁ? እኔ ጋር ሁሉ ሰላም ነው። እንዴት ነው ስራ? እንዴት ይዟችኋል? እኔ ጋር ሁሉ ሰላም ነው አለን አልሐምዱሊላህ። እና ዛሬ የመጣሁት እንግዲህ በዚህች ሰዓት ራሱ ማለት ነው አሁን በመቀርጽበት ሰዓት ራሱ ዋይፋይ አጥፍታብኝ ሴትዮ። እንግዲህ ምን ታረጉታላችሁ? እሷ ከወጣች ልጆች ምናምን ይዛ ከሄደች ዋይፋይ ታጠፋዋለች። እና እላችኋለሁ ውዶቼ፣ ያው ሁሉም ጥሩም እንዳሉ ሁላ መጥፎም አሉ። ያው ጥሩ ነበረች። ሰው ደግሞ ያው ሁሌም አንድ አይነት የሆነ ሰው ይቀያየራል እና እላችኋለሁ። አሁን ቀያም ታረጉታላችሁ ላይ ራሱ ልገባ ብዬ ስንት የሚሄድባቸው ልጆች ጋር ራሱ ቀረው እና ብቻ ከባድ ነው። እኔ ውዶች ተረዱኝ፣ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ለእናንተን የሰራሁት እና እላችኋለሁ። ያው እኔ በቅርብ ሀገር ቤት እንደምገባ ታውቃላችሁ። አበረታቱኝ፣ subscribe አድርጉኝ፣ አበረታቱኝ። እኔ ወላሂ በተቻለኝ አቅም ያው ከሁሉም ጋር እንትን ለማለት ለመዳረስ ሁሉም ጋር ለመሄድ እሞክራለሁ። እናንተ ማበረታቱኝ፣ ከጎኔ ሁኑ፣ አብሽር በሉኝ እና የኔ ውዶች በጣም አመሰግናለሁ ለምትሰጡኝ አስተያየት፣ ከጎኔ ስለሆናችሁ፣ ብዙ ቅን እህቶች ያላችሁ አላህ ባላችሁበት ይጠብቃችሁ። ያው አንዳንዴ ያለንበት ነገር ምናምን ያናድደናል። ሁሉንም እንግዲህ በትዕግስት ማለፍ ነው እላችኋለሁ። ምንም ማድረግ አይቻልም፣ መቻል ነው። የኔ ውዶች በጣም ከባድ ነው እና እስቲ አበረታቱኝ፣ subscribe አድርጉኝ፣ comment ስጡኝ፣ comment ላይ አስቀምጡልኝ። የኔ ውዶች በጣም ነው የምወዳችሁ። ብቻ አልሐምዱሊላህ ያው ዋና ጤና ነው። ያው የጤናዬ ሁኔታ ከበፊት ነገር ይሻላል። መጀመሪያ ቪዲዮዬን ካያችሁ ማለት ነው ከበፊት እሻላለሁ። አሁን ደህና ነኝ፣ ምንም አልልም። ግን ቢሆንም እኔ ያው ቀጥላለሁ የሚለው ነገር ነበር ያዝኩት፣ ግን መቀጠል አልችልም በዚህ ሁኔታ እየሰራችሁ በቃ እንዳልሰራችሁ ምናምን ስትቆጠሩ ብዙ ብዙ ችግሮች አሉ። እዚህ ጋር ማውራት የማልፈልገው ማለት ነው። ትረዱኛላችሁ ብዬ እና ያው ከሀገራችን የወጣ ነው ለመስራት ነው። ሆኖም ሳለ ደግሞ በጣም ግፍ ደግሞ ሲበዛ ጥሩ አይደለም። ያው ለማግኘትም እንደወጣ ነው ጤናችንን አጥተን እንደምንመለሰው ማለት ነው። አሁን እኔ ያው ችግር የለውም ብዬ መስራት እችላለሁ፣ ግን የሆነ ነገር በሆን የሚጎዱት እኔ ነኝ የምጎዳው፣ ግን ያው በእኔ ሀዘን ቤተሰቦቼ ይጎዳሉ እና ብዙ ነገር አለ። ዱአ አድርጉልኝ ባላችሁበት ሁላችሁም ዱአ አድርጉልኝ በሰላም ሀገር እንዲያበቃኝ ዱአ አድርጉልኝ። ኢንሻአላህ እንግዲህ በቅርቡ እገባለሁ ብዬ ተስፋ አደርጋለሁ። አላህ ያውቃል እና በዱዓችሁ እንዳትረሱኝ ሁላችሁ የምታውቁኝ በጸሎት አድርጉልኝ፣ ዱአ አድርጉልኝ። በጣም ወዳቸዋለሁ። በቃ ዝም ብዬ ልቅረጽ ብዬ ነው አሁን በቃ የምሄድባቸው ልጆች ጋር ራሱ አልሄድኩኝ። ወላሂ እመጣለሁ ብዬ እንኳን ቀጠሮ የያዝኩበት ቦታ ቀረው። በምን ምክንያት ዋይፋይ ጠፍቶብኝ እና እላችኋለሁ። በጣም ከባድ ነው። Freedom የለም። በቃ ቤቱ በቃ free መሆን የለም። ወላ የሆነ ነገር አዛችሁ እንኳን ገዝታችሁ አምጥታችሁ ለምንድን ነው፣ ለማን ነው፣ ለየት ነው፣ ምን አገባ? ምንም እንኳ አያገባቸውም። በብራችን ነው አይደል የምናዘው፣ በራሳችን በገዛ ብራችን ነው። ግን ይሁን አላ በቃ ጥሩ ምኞት የላቸውም አንዳንዶቹ ማለት ነው። የሆነ ነገር ስናዝ አላ በቃ ስራ ያበዙባቸዋል። የሆነ ነገር እቃ የታዘዘ ቀን የሚገርመኝ አዘን ምናምን ተቀብለን እንትን ካለ ስራ ይሄኛው ስሪ፣ ያንን ስሪ፣ ያንን እቃ እስከሚታይ አይጠብቋቸው። የገዛችሁትን እስኪ ይሆናል አይሆንም እስከምትሉ ማለት ነው። ደግሞ በአንደኛው በር አንዱ ይጠብቃል፣ በአንደኛው በር አንዱ በቃ ከውጭም ሰው አላቸው ወሬ የሚያቀብላቸው ማለት ነው። እናንተ ቤት እንደዚህ፣ እናንተ ቤት እንደዚህ driver መጥተዋል፣ የማን ነው? በተከታታይ ወንድማማቾች ናቸው ማለት ነው እኔ ያለሁባቸው ሰዎች። ከዛ አንዱ ወሬ ያመጣል። ብቻ ከባድ ነው እንደዚህ እየተኮነ እንዴት ብቻ አልሐምዱሊላህ ዋና ጤና ነው። ጤናችን ይስጠን ብቻ እና ዱአ አድርጉልኝ ቤተሰቦቼ፣ ዩቱብ ቤተሰቦቼ በጣም ነው የማመሰግናችሁ፣ በጣም ወዳችኋለሁ። ባላችሁበት አላህ ይጠብቃችሁ፣ እኔንም ይጠብቀኝ ኢንሻአላህ። በሰላም ለሀገር ያብቃኝ። እናንተም ወደ ሀገር መግባት እንዳሰባችሁ አላህ ይጠብቃችሁ። አሊያም ደግሞ እንደዚህ ሰርታችሁ የምትቆዩ ባላችሁበት አላህ ይጠብቃችሁ። ሁላችሁ ለሀገራችሁ በሰላም ያብቃችሁ። ባሰባችሁትና ሰዓት ባሰባችሁት ጊዜ እንግዲህ እኔ ያው ለመሄድ ተገድጃለሁ ማለት ነው። አንደኛ ከጤናዬም አንፃር፣ ሁለተኛ ደግሞ ቤት ውስጥ ብዙ ችግሮች አሉብኝ። ያው እንኳን ልቆይ ብል ችግሮች እንኳን እንዳሉ ሆኖ ችግር የለውም እተወዋለሁ። ግን እዚህ ጋር ሰዎቹ ምንም አይመቹም። ቤት ልቀይርም ብዬ ደግሞ ባስብ አይሆንም። ለምን እዛ ጋር እመጣለሁ ያልኳቸው ሰዎች የሚጠብቁኝ ሰዎች አሉ እና በጣም ከባድ ነው እላችኋለሁ። የኔ ውዶች ባላችሁበት ሁላችሁም አላህ ከእናንተ ጋር ይሁን። አመሰግናለሁ። Like፣ subscribe፣ share አድርጉልኝ የኔ ውዶች፣ አበረታቱኝ። ጥሩ ጥሩ ቪዲዮ ለቅላችኋለሁ። ሀገርም ስገባ ኢንሻአላህ ያለሁበትን ነገር ሁኔታ አሳያችኋለሁ ውዶች። በሰላም ብቻ ለሀገር ያብቃኝ። ደህና ሁኑልኝ ውዶች።